ስንቅ በማዘጋጀት ለወገን ጦር የሚያደርጉትን ድጋፍ አጠናክረው መቀጠላቸውን በአማራ ክልል የወልቃይት ጠገዴ ሰቲት ሁመራ ዞን የአውራ ወረዳ ነዋሪዎች ገለጹ።
ነዋሪዎቹ ግንባር ድረስ በመዝመት የአሸባሪ ወያኔን ቡድን ለመመከት ቁርጠኛ መሆናቸውንም ተናግረዋል። የአውራ ወረዳ ነዋሪዎች በሐምሌ ወር ለወገን ጥምር ጦር ከ1 ሚሊዮን ብር በላይ የሚገመት የደረቅ ሬሽንና የእርድ እንስሳትን ድጋፍ ማድረጋቸውን የወረዳው የሎጂስቲክስ አስተባባሪ አስታውሰዋል። ተጨማሪውን ከያየፈንቴ እንከታተል።
በአማራ ክልል የወልቃይት ጠገዴ ሴቲት ሁመራ ዞን ነዋሪዎች የነጻነትን ካባ ከተጎናጸፉ ማግስት ጀምሮ ከወገን ጥምር ጦር ጎን በመሰለፍ ስንቅ በማዘጋጀት ግንባር ድረስ በመዝመትና ትኩስ ምግብን በማቅረብ ደጀንነታቸውን እያስቀጠሉ ነው። በዞኑ የአውራ ወረዳ ነዋሪዎችም ከጎተራቸው እየዘገኑ የሀገርን ሉዓላዊነት ለማስከበር በግንባር እየመከተ ለሚገኘው የወገን ጦር የማይነጥፍ የሕዝብ ደጀንነታቸውን እያረጋገጡ ነው። በወረዳው ስንቅ በማዘጋጀት ላይ ያገኘናቸው ነዋሪዎች የነጻነት ተምሳሌት ለሆነው ጥምር ጦራችን ጠንካራ ደጀን በመሆን ሶስተኛ ዙር ወረራ እየፈጸመ የሚገኘውን የህወሓት አሸባሪ ቡድን ለመመከት በተጠንቀቅ ላይ ነን ብለዋል።
እዚህ የተገኘ ነው ሴቶች በሙላችን ለዘማቾች የሚሆን ስንቅ እያዘጋጀን እንገኛለን። አሁን በፊትም እንደ እያዘጋጀን ቆይተናል። አሁንም እንደዛ እየሰራን እንገኛለን። እኛ እያዘጋጀን ነው ያለነው አሁን የስንዴ ሽምብራ፣ አሪፏ እየቆላን ማለት ነው። ለዘማች የሚሆን እየዘጋጀን እንገኛለን። እነሱ ደማቸው እያፈሰሱ ለኛ ለኢትዮጵያ መስዋዕትነት ሲከፍሉ እኛ ደግሞ በአቅማችን እዚህ ሆነን የሚገኘው እያዋጣን እየሰራን ለመስራት ዝግጁ ነን።
ቆሎውና ወተቱ፣ እንጀራው፣ እንቁላሉ፣ በሬው፣ በጉ፣ እንጀራው እየያዝነ እነሱም ከዛ ፊት ሆኖ ፊት ለፊት ከጠላት ጋር ቆመዋል። እኛ ደግሞ ዝግጅቱም የዘጋጀነ ሴቱ ወንዱ ሳይል ሁሉ በዝግጅት ላይ ነው ያለው።
አሸባሪው የወያኔ ቡድን ለበርካታ ዓመታት የፈጸመብንን ግፍ አንረሳውም ያሉት ነዋሪዎቹም ከሚያደርጉት የስንቅ ዝግጅት ባሻገር ግንባር ድረስ በመዝመት ወራሪውን ቡድን ለመመከት ቁርጠኛ መሆናቸውንም ተናግረዋል።
ለሰራዊት ስልፍ ሆኜ የቆየሁ አምናም ከፍያለሁ፣ ዘንድሮም አንድ ፍየል ከፍያለሁ። ለወደፊትም እንደተሰለፍኩኝ
ለቀጣይ በጣም ሙሉ ፍላጎት አለን። እንደምታየው ሁላቸው እናቶች ወጥተው በራሳቸው በፍላጎታቸው ውጡ ስሩ ሳይባሉ በፍላጎታቸው ለጥምር ጦራችንና ለምንሾችን አባቶቻችንና ወንድሞቻችን በረሃ ላይ የሚገኙት በተለያየ ነገር እየረዱ አብረን እያዘጋጀን እንገኛለን እና ይሄ ለነሱ የሚሆን ስንቅ ነው። አስፈላጊ ከሆነ እንደነሱ ሄደን ለመዝመትም ዝግጁ ነን። ተከዜ ድረስ ሄደን ለመዋጋት ዝግጁ ነን። እኛን እነሱን እንግዲህ በኋላ እጃችን ሰጥተን አንቀበላቸው።
እኛ እያለን ወልቃይት ጠገዴ እያለ ክልል አማራም ይዘን አይገባም፣ እኛም የምናስገባውም አይገባም። ህልም ነው የሚሆነው እንጂ ይችን ቦታ አይረግጣትም። ህዝባችንም ከጎናችን ያለ።
አሸባሪው የህወሓት ቡድን የከፈተውን ሶስተኛ ዙር ወረራ በግንባር እየመከተ ለሚገኘው የወገን ጥምር ጦር ማህበረሰቡ ሁለንተናዊ ድጋፍ እያደረገ መሆኑን የአውራ ወረዳ የሎጂስቲክስ አስተባባሪ አቶ በለው ነጋሽ ገልጿል።
ደረቅ ምግብ በማዘጋጀት ወደ 50 ኩንታል የሚሆን ኮሾና ቆሎ አዘጋጅቶ ወደ ግንባር የሚላክ ልኳል። ገና ያልተላከም አለን ማለት ነው። በጥሬ ገንዘብ ሲታይም ከ1 ሚሊዮን ብር በላይ አዋጥቷል። በዚህ ክረምት ውስጥ ወደ 150 የሚሆኑ ፍየሎች አዋጥቶ ለሰራዊቱ እየላከ ነው የሚገኘው። ያልተላኩ ደግሞ አሉ።
ያለ ህዝብ ደጀንነት የሀገር ሉዓላዊነትን ማስጠበቅ የማይቻል በመሆኑ የኢትዮጵያ ህዝብ ለወገን ጥምር ጦር የሚያደርገውን ድጋፍ አጠናክሮ እንዲቀጥል አሳስበዋል። ለአማራ ሚዲያ ኮርፖሬሽን ዘገባ ያየፈንቴ አውራ ወረዳ።